ሰላም ውድ የካርቶሚክስ ቤተሰቦች፣ እንኳን ወደ አዲሱ ቻናላችን በሰላም መጣችሁ። ዛሬ እናንተን ያዝናናልና ያስተምራል ብዬ ያሰብኩትን ቆንጆ አኒሜሽን ፊልም ይዤላችሁ መጥቻለሁ። ፊልሙም Raya and the Last Dragon ሲሆን የ2021 ኮምፒውተር አኒሜሽን በዋልት ዲስኒ አኒሜሽን ስቱዲዮ ተዘጋጅቶ በዋልት ዲስኒ ስቱዲዮ Motion Picture የቀረበ ፊልም ነው። ፊልሙም የሚያሳየን ራያ የምትባል ወጣት ከአባቷና ሕዝቧን ያጠፋውን ዱሩን የሚባል ክፉ መንፈስ ለማጥፋት ስትል ብቸኛ ተስፋ የሆነችውን የመጨረሻዋን dragon ፈልጋ ስታገኝና ከእሷ ጋርም የተበታተኑትን እንቁዎች በመሰብሰብ ዓለምን ከዱርኑ ወይም ከክፉ መንፈስ ለማዳን ሲጥሩ ያሳየናል። እስከ መጨረሻው አብራችሁ እንድትሆኑ እንጋብዛለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ከተመቻችሁ ደግሞ like፣ አስተያየት ካላችሁ ደግሞ comment ላይ ጻፉልን።
Hey there, Princess Undercut.
ከ500 ዓመታት በፊት ሰላማዊና የበለጸገ በሆነ ምድር ላይ የሚኖሩ ኮማንድራ የሚባሉ ህዝቦች ነበሩ። ከዛም ዱርኑ በሚባል ጥቁር ቀለም ባላቸው ክፉ መናፍስት ይጠቃሉ። ክፉዎቹ መናፍስትም በመንገዳቸው ላይ ያሉትን ሰዎች ሁሉ ወደ ሐውልት የሚቀይሩ ናቸው። ሲሱ የምትባል የመጨረሻዋ dragon ም ወንድምና እህቶቹ አስማታቸውን በአንድ እንቁ ውስጥ በማድረግ በእምነት ለሲሱ ሰጥታ ዓለምን ከክፉ መናፍስት አዳኑ። ነገር ግን ሰዎቹ ሁሉ ቢድኑም dragon ኦቹ ግን አልዳኑም ነበር። የኮማንድራም ህዝብ ለእንቁ ሲል እርስ በርስ መለያየትና መከፋፈል ጀመረ። ከ500 ዓመታት በኋላ የሄርት ጎሳ የሆኑት አለቃ ቤንጃ እንዲሁም ሴት ልጁ ራያ በእነሱ ዘንድ የሚገኘውን የ dragon እንቁ እንድትጠብቅ አሰልጥኗት ነበር። አለቃም ቤንጃም መከፋፈልና መጣላት ቀርቶ እንደ በፊቱ ኮማንድራን ለመመለስ በማሰብ ለአምስቱ ጎሳዎች ግብዣ አደረገ። በግብዣውም ላይ ራያና ከፋንግ ጎሳ የሆነችው የአለቃ ቬርና ልጅ ከናማሪን ጋር ጓደኛሞች ይሆናሉ። ናማሪንም ለራያ የ dragon ኑን ሀብሏን ከሰጠቻት በኋላ ሲሱ አሁንም በወንዞች መካከል ብትጠራ ልትነቃ እንደምትችል ትነግራታለች። ራያም ናማሪንን አምናት ወደ እንቁ ስፍራ ከወሰደቻት በኋላ ናማሪን እሷን በመካድ ለጎሳዎቹ መጥተው እንቁን እንዲወስዱ ቦታውን ትጠቁማቸዋለች። ቤንጃም ነገሩን ባየ ጊዜ ለማስቆም መፋለም ይጀምራል። ሁሉም ጎሳዎችም ከተሰበሰቡ በኋላ ቤንጃ ጎራዴውን አስገብቶ አሁን ወደ አንድ ለመመለስ አልረፈደም ብሎ በሚናገርበት ጊዜ በቀስት በመምታት እንቁን ለመውሰድ አልፈውት ሄዱ። እንቁውንም ለመውሰድ በሚሻሙበት ጊዜ ከእጃቸው ያመልጣቸውና ይሰበራል። በዛ ጊዜም ዱሩን ዳግመኛ ተነስቶ ህዝቡን ወደ ሐውልት መቀየር ይጀምራል። ቤንጃም ለራያ በፍጹም ተስፋ እንዳትቆርጥ ነግሯት እሷን ወደ ወንዙ ወርውሮ እሱ ወደ ሐውልት ተቀየረ። ከ6 ዓመታት በኋላ ራያ አዲስ እንቁ እንዲፈጠር የመጨረሻዋን dragon ለመመለስ አስባ ወደ ቀራት ወንዝ አመራች። በዛም በተስፋ መቁረጥ የአምልኮ ስነ ስርዓቷን ከፈጸመች በኋላ ሲሱ ወደ ህይወት ተመለሰች። ሲሱም እንቁን መፍጠር እንደማትችልና እንቁ የእህትና የወንድሞቿ አስማት ኃይል እንዳለበት ትነግራታለች። ሲሱም እያንዳንዱን እንቁዎች በምትነካ ወቅት የእህትና የወንድሞቿ አስማታዊ ኃይል እንደምታገኝ ትረዳለች። ስለዚህም ሲሱና ራያ የተበታተኑትን እንቁዎች በመሰብሰብ ዱርኑን ማጥፋት እንደሚችሉና ወደ ሐውልት የተቀየሩትን ሰዎች መመለስ እንደሚችሉ በማመን እንቁዎቹን ማሰባሰብ ይጀምራሉ። ራያና ሲሱም እንቁዎቹን ለማሰባሰብ በሚያደርጉት ጉዞ ላይ አዳዲስ ጓደኞችን ያፈራሉ። እነሱም ከቴል ጎሳ የሆነው ታዳጊው ቦን፣ ከታሎን ጎሳ ህፃኗ ኮንና ሶስት ወንጊስ፣ ከስፒን ጎሳ ተዋጊው ቶን ሲሆን እነሱም በዱርኑ ምክንያት ቤተሰቦቻቸውን ያጡ ነበሩ። ናማሪንም እንቁዎቹን በመሰብሰብ የፋንግ ጎሳ የበላይነቱን እንዲያስቀጥል ስትል ራያን ታሳዳታለች። ራያ አዲሶቹን ጓደኞቿን ማመን ስለሚከብዳት ለሲሱ ማንነቷን እንዳትገልጥ ሰው መስላ እንድትታይ ብትነግራትም እሷ ግን በስፒን ግዛት ላይ ራያ ከነማሪን ጋር በምትፋለምበት ጊዜ እሷን ለማዳን ራሷን ትገልጣለች። ራያና ጓደኞቿም የመጨረሻውን እንቁ ለመውሰድ ወደ ፋንግ ግዛት ሄዱ። ሲሱም ሄደን ከምንሰርቅ ናማሪን አሳምነናት የተቀረውን እንቁ ማግኘት እንችላለን ስትል ለራያ ትነግራታለች። ራያም ከተስማማች በኋላ ለናማሪን በልጅነቷ የሰጠቻትን የ dragon ጌጥ በህፃኗ ኮንና በወንጊሶች አማካኝነት ትልክላታለች።
ናማሪንም መስማማቷን በምልክት ሰጪው ካሳወቀች በኋላ እንቁውን ይዛ ትጠብቃቸዋለች። ከተገናኙም በኋላ ናማሪን ሁሉንም እንቁዎች እንዲሰጧትና ድራገኗም ከሷ ጋር እንደምትሄድ ቀስት በመደቀን ማስፈራራት ጀመረች። በዛ ጊዜም ድራገኗ ሲሱ ወደ ናማሪ በመጠጋት በእሷ እምነት እንዳላት በምትገልጽላት ወቅት ራያ ቀስቷን ለማስጣል ባደረገችው ሙከራ ቀስቱ በድንገት ተተኩሶ ሲሱን ይገላል። ሲሱም ስለሞተች ወንዞቹ መድረቅ ይጀምራሉ። በዛን ጊዜ ዱሩ በመስፋፋት የፋንግ ጎሳዎችን ማጥፋት ጀመረ። ራያም በበቀል ስሜት ወደ ናማሪ ቤተ መንግስት ሄዳ መፋለም ጀመሩ። ራያም ልትገላት ስትል ናማሪን ሁሉን ነገር ሆን ብላ እንዳደረገችና ብታምናትም ባታምናትም ግድ እንደሌላት ትነግራታለች። ራያም ወደ ቀልቧ ተመልሳ ጓደኞቿን ለመርዳት ስትሄድ ናማሪናም በእርዳታው ላይ ትሳተፋለች። ዱርኑም በርትቶ ሁሉንም ከበቧቸው። ራያም ሲሱ ያለቻት ትዝ አላትና ሁላችንም መተማመን አለብን ስትል የያዘችውን እንቁ ለናማሪ በእምነት ሰጥታ ወደ ሐውልት ትቀየራለች። ሌሎቹም እንደሷ እንቁን ሰጥተው ወደ ሐውልትነት ይቀየራሉ። ናማሪናም እንቁዎቹን ገጣጥማ ወደ ሐውልት ተቀየረች። ከዛ እንቁዎቹ ወደ ህይወት ተመልሶ ድራገኖቹን ጨምሮ ሁሉንም ያድናል። በመጨረሻም ራያ አባቷን ካገኘችው በኋላ ከሲሱ ጋር ታስተዋውቃቸዋለች። ከዛ ሁሉም ጎሳ አንድ ላይ በመሆን ተሰባስቦ ሲያከብር ፊልሙ በዛ ላይ ያበቃል። ስለተከታተላችሁ እናመሰግናለን። በአዲስ ፊልም እስክንገናኝ ቻው ቻው።